አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።
ስለዚህ ቀጥታ ወደ ሁለተኛው challenge እሄዳለሁ። So የሁለተኛው challenge ኣችሁ የሚሆነው old is gold በሚል concept አንዳንድ product እናዘጋጃለን።
እሺ፣ እንደምን ዋላችሁ።
እንዴት ነህ ሚኪ?
ሚኪያስ እባላለሁ። ያው በድጋሚ ስለተገናኘን በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት ጥንታዊት የቅርስ ከተማ ወደሆነችው ወደ ሀረር ወስዳችኋለሁ። ሀረር በ7ኛው መቶ ክፍለ ዘመን እንደተመሰረተች ይገመታል። እንዲሁም ደግሞ በ16ኛው ክፍለ ዘመን በዙሪያ ያለው አጥር እንደ አጥር ሆኖ ወይም ደግሞ ከጠላት ራሷን እንደ ከለላ የሚቆጠረው የጀጎል ግንብ ተሰርቷል። በውስጧ የተለያየ ቅርሶች አሉ። ተጨማሪም ደግሞ በነጭ ኖራ የተሰሩ የተለያዩ ቤቶች አሉ በውስጧ። በተጨማሪም ልዩ ልዩ ቅርሶች አሏት። ሀረር ከ82 በላይ መስጊዶች እንዲሁም ደግሞ ቤተክርስቲያኖች የተለያየ ሃይማኖት ተከታይ የሚኖሩባት ሀገር ናት ማለት ነው። ከዛ በመነሳት ወደ ራሴ በማምጣት ሰርቻለሁ ማለት ነው። ከዛ የተነሳሁት ብዙ ነገር አለው። ሀረር በ2003 እና በ2004 የሰላም ከተማ እንዲሁም የመቻቻል ከተማ ተብላ ተሸልማለች። እሱንም ግንዛቤ ውስጥ በማስገባት ወደ ራሴ ዲዛይን መጥቻለሁ ማለት ነው። ሀረር ወደ አምስት በሮች አሏት። ተጨማሪ ደግሞ በአፄ ኃይለሥላሴ ጊዜ የተሰራ አንድ ተጨማሪ በር አላት። በጠቅላላ ስድስት በሮች አሏት ማለት ነው። ስለዚህ ወደ ዲዛይን ስመጣ የዲዛይን look ያው ከዛ በመነሳት ጉርድ ቀሚስ ከላይ princess style with ከላይ በምታዩት እንደ ገመድ ባለ ነገር እንዲሁም ደግሞ short sleeve ያለው stylish የሆነ short sleeve with clutch bag fold clutch bag በሚባል አብሬ ይዤ መጥቻለሁ ማለት ነው። ከላይ የምናየው እዚህ ጋር የምታዩት የተለያየ በሀረር ውስጥ የሚገኝ ከዋናው ወይም ደግሞ ከዋናዎቹ ሀደሮች የሚባሉ አሉ። በዛው በሀረር ውስጥ የሚገኙ አንድ ብሔረሰብ የምንለው ከእነሱ በተጨማሪም ደግሞ የተለያዩ ብሔረሰቦች በዛ ገብተው ይኖራሉ፣ የተለያየ ሃይማኖት ማለት ነው። ስለዚህ እዚህ ጋር የሀረር በዙሪያ ወደ 40 ሄክታር የሚደርስ ዙሪያን የከበባት አጥር አለ። ያንን ለማመልከት በ motif የተሰራ ወይም ደግሞ በ printing የተሰራ ራሴንም print ኡን የሰራሁት ይህንን ዙሪያውን የከበበ አጥር አለ ወይም ደግሞ ራሷን ጀጎል ግንብ የምንለው ማለት ነው። ያ በሀረር ውስጥ የሚገኘው እያንዳንዱ ነገር ከትውልድ ወደ ትውልድ እየተላለፈ ነው የመጣ። ያንን ለማመልከት pleated የሆነ ደረጃ በደረጃ የምንሄድበት style ያለው የሚያምር look ይዤ መጥቻለሁ። ከላይ ደግሞ የምታዩት ከ printed ሆኖ ግን የተበተነ የሀረር ውስጥ ተቆጥሮ የሚያልቅ ቅርስ አለ። ያንን ለማመልከት ደግሞ የተለያዩ print ኦችን በተና አድርጌያለሁ። እንዲሁም ደግሞ ዙሪያውን የከበበው የጀጎል ግንብ አልፎ አልፎ ጉዳት ይታይበታል። ስለዚህ printing ኡን አልጨረስኩትም ሙሉም ማለት ነው። የሆነ ቦታ ላይ false አድርጌዋለሁ ወይም ደግሞ የመተው ደግሞ false የማድረግ ነገር ሰርቼበታለሁ ማለት ነው። በተጨማሪም ደግሞ ሀረር ውስጥ የተለያዩ ሃይማኖቶችና ብሔረሰቦች እንዲሁም ደግሞ ሃይማኖቶች በመቻቻል ይኖራሉ። ስለዚህ እሱን ደግሞ ጥቁርና ነጩን ወይ ደግሞ የተለያየ ሃይማኖቱን ለማሳየት ከላይ ያለውን ከታች እንዲሁም ደግሞ እዚች ጋር በመተሳሰር የምትለውን በአንድ ዓላማ ወይ በመፈቃቀር የምንለውን እንዲገልጽልኝ አስቀምጬዋለሁ ማለት ነው። ይህንን ይመስላል። አመሰግናለሁ።
እሺ ሚኪ፣ so አሪፍ ነው ማለት history ውን trace ያረክበት method፣ ያጠናበት ቁጥራዊ መግለጫዎች ስለ ሀረር በደንብ define ያረክበትን appreciate አደርጋለሁ። ከዛ ጀጎል አለ፣ ሌሎችም ነገሮች አሉ። እነሱን ያመጣበት way ጥሩ ነው። ግን accessory ው ላይ I think functional ነው ወይስ related ከዚህ ከ product ኡ ጋር then ለ decorative purpose ነው የሚሆን የሚለውን እሱን ትመልስልኛለህ። ከዛ ባለፈ አሁን ጥሩ ነው history ውን ማወቅ፣ product ኡም in terms of fitting ጥሩ። መጀመሪያ ላይ ሳያቸው በጣም ደንግጬ ነበር defect መስሎኝ፣ ግን የራስህ reason ካለ፣ ግንቦቹ ላይ የተፈጠረው ነገር ካለ፣ ያንን apply ያደረክበት spray ነው printing ነው ምንድን ነው የሚለውን እሱን ማወቅ ፈልጋለሁ። ከዛ ውጭ at the bust area ላይ little bit drape የሆነ ነገር አለና ስለ እሱም define ብታደርግልኝ፣ ከ inspiration ጋር related ነው or ደግሞ በሌላ concept ነው የሚለውን እሱን ትመልስልኛል።
አመሰግናለሁ። ይዤላችሁ የመጣሁት clutch bag ነው። Fold clutch bag ነው። Normally clutch bag ኦች በዚህኛው side ነው ያላቸው። እኔ ግን normally በዚህኛው side ነው መግቢያው ራሱ ያለው ማለት ነው። ስለዚህ ይሄ aesthetic value ሳይሆን functional የሆነ bag ነው እንደ ራሴ ይዤ የመጣሁላችሁ ማለት ነው። ሌላ በተጨማሪ እዚህ ጋር ያለው በሀረር ውስጥ የተለያዩ ማህበረሰቦች አሉ። በሃይማኖትም በአመለካከትም የተለያዩ የሆኑ ሰዎች አሉ። ስለዚህ በዚህ አጥር ውስጥ የሚገኙ ሰዎች ልዩነት አላቸው፣ ግን በአንድነት እየኖሩ ነው የሚለውን message ለማስተላለፍ ነው።
እሺ ሚኪ፣ ጥሩ ነው ስራ። ገና ሲመጣ ከሩቅ እያየሁት ነበር እና attractive ነው በጣም፣ ሰዎች ወደውት ሊገዙት አይነት የሚችሉት አይነት product ነው። Detail ኦቹ like የተጠቀምካቸው እነዚህ I think ተጠይቀህ አልመለስክም መሰለኝ እና በምን አይነት መንገድ ነው apply ያደረካቸው? Print ነው ወይስ spray ተጠቅመህ ነው? እንዴት ነው achieve ያደረግከው ይሄኛውን effect?
እሺ፣ አመሰግናለሁ። Normally motif ሰራው። የሀረር ግንብ የራሱ የሆነ ዲዛይን አለው። እሱ motif ሰራው። እሱ motif repeat በማድረግ በ spray ዙሪያውን እንትን አልኩት ማለት ነው። ስለዚህ በ spray ነው የተሰራው ዙሪያው።
ቆንጆ። በ spray ም ከሆነ በ any technique ተጠቅመም ሊሆን ይችላል። ዋናው ነገር product ን አሳምሮልሃል። Like ብዙ defect የሚመስሉ ነገሮች አሉ፣ ግን still product ኡ ቆንጆ ነው። ቆንጆ ሆኖ አምሮ እየታየ ነው እና aesthetical value ን በደንብ የተረዳው ይመስለኛል። እንዴት achieve ማድረግ እንዳለብህ waist ላይ የተጠቀምካቸው እነዚህ like እጥፍ የሚሉ like እንደ pleat አይነት ነገር የተጠቀምካቸው flow ሲያደርጉ በኋላ ላይ እየጠፉ የሚሄዱ effect ኦች በጣም ጥሩ ናቸው። ቆንጆ element ነው። ነገር ግን እኔ ያልወደድኩት ነገር ምንድነው? አንደኛ sleeve ትንሽ ሰፋ አለብኝ በጣም፣ ወደ opening ኡ ላይ በጣም ሰፋ። ያንን ትንሽ ወይ በ puff sleeve ነገር አድርገህ ሊሆን ይችላል፣ or በተወሰነ ደረጃ ደግሞ ስብስብ አድርገህ ቢሆን ኖሮ በጣም ቆንጆ look ይሰጠው ነበር። እሱ እኩል value አገኘ፣ ከታች ከወገባ በታች ካለው product I mean effect ጋር እኩል value አገኘና ትንሽ እንትን አደረገው። Like እስር ብታደርገው ጥሩ ነበረ፣ ወደ ውስጥ ገባ ቢል ኖሮ ማለት ነው። ግን like የአንገት አካባቢ ላይ የተጠቀምካት ነገር ምንድን ነች? እንደ scarf ነገር ነች ወይስ አንድ ላይ attach የተደረገ ነገር ነው?
የሚወጣና የሚገባ scarf ነገር ነው።
Okay፣ እስኪ አውጥተህ ልየው።
Normally እቺ style እየቀያየርን መጠቀም እንችላለን።
አውጣ፣ ሙሉ ለሙሉ አውጣ። Okay።
አዎ፣ ግን ልብሱ ስትሰራው ወጥቶ እንዲለበስ አድርጋ አይደለም አይደለ?
አይደለም፣ normally ነው።
ስለዚህ ገብቶ ነው product ኡ evaluate የሚደረገው።
Okay። ስለዚህ ሁሌም ገብቶ ነው መለበስ ያለበት።
Normally sketch ኡ ግን ሰውየው እንደተፈለገ መጠቀም ይችላል።
Because like ለዚህ purpose ይሄ specially ring ኦችን apply ስናደርግ product ላይ ሲታይ defect ነው የሚመስለው። So ring ኡ የተሰራበት purpose ደግሞ ካለ፣ አሁን ለምሳሌ አንተ ለ scarf ነው አይደል ያደረግከው፣ እሱን ስታስገባበት more grace እና wearable ይመስላል። ስለዚህ ካላስቸገርን መልሰው።
ቆይ አንዴ ሳታስገባው ልየው እኔ መጀመሪያ አንዴ ከይቅርታ ጋር፣ ምክንያቱም አልወደድኩትም ያ effect ላይ ከላይ በኩል ያደረግከውን ነገር ሌላ መንገድ ተጠቅመ ቢሆን ኖሮ ብዬ አሰብኩኝ። ምክንያቱም a bit እንትን አደረገብህ፣ ከላይ አንገት አካባቢ ላይ ያለውን look ሙሉ ለሙሉ አጠፋብህ።
እንዳለ ወይ scarf አይደለም፣ የሆነ አካባቢ ላይ ደግሞ ስር ብሎብሃል፣ ወይም የምታስርበትን መንገድ ወይንም ቴክኒኩን ለየት ብታደርገው፣ as designer የራስን መንገድ ልትጠቀም ትችላለህ። በጣም ቆንጆ አድርጎ ወይንም half ብቻ የሚመጣበትን አይነት መንገድ ብትጠቀም ኖሮ or በጣም slim ብትሆን ኖሮ፣ ምናልባት ወይ ሰፋ ቢል ኖሮ ይሄኛው የምትጠቀመው scarf እንደዛ ብታደርግ ኖሮ በጣም ቆንጆ ያደርገው ነበር። እኔ ከላይ በኩል ያለውን look ይሄኛው effect አጥፍቶታል ብዬ ነው የማስበው። ዲዛይንን ከታች በኩል በጣም perfect ነው፣ ቆንጆ ስራ ነው። ከላይ በኩል ግን more defect የሚመስል ነገር አስመሰለው እና ደግሞ like እንደ ሙከራ አይነት ነገር የተሰራ product አስመሰለብኝ። እና ያንን ነገር በደንብ አስበህበት ሌላ ጨርቅ ወይንም apply አድርገህበት ቢሆን ኖሮ ቆንጆ ይወጣው ይሆናል ብዬ አሰብኩኝ። ግን okay፣ አሁን መመለስ ትችላለህ። Like ላሳይ ስለፈለግኩኝ ማለት ነው። ግን ቴክኒኩን ብቻ አስበህበት እሱን ብታስተካከል ጥሩ ነው። Or half ብቻ ቢሆን or በአንድ በኩል ብቻ ቢሆን ምናምን እሱን አይነት approach ብትጠቀም በጣም ቆንጆ ነው። As a whole ግን ቆንጆ product ነው። As designer የራስህን የተጠቀምካቸው ብዙ አይነት creativity ዎች አሉ። ግን still የአንገት አካባቢ ላይ ያሉት effect ኦች ትንሽ ለእኔ አውርዶብኛል product ኡን። More ግን like spray ዎቹ ምናምን ነገር product ኡ የሚያምርና attractive እንዲሆን አድርጎታል። ወድጄዋለሁ። ቆንጆ ነው።
እኔ ደግሞ scarf ጋር ያለውን ነገር በጣም basic አለመሆኑን ወድጄዋለሁኝ። Because like ካወፈርከው ለሙቀት purpose ነው አይደለ? ብዙ ጊዜ አንገታችንን ለመሸፈን ወይም ደግሞ ለአፍ ለመጠቀም የምናደርገው። ይሄኛው ግን ይመስለኛል ባዶ እንዳይሆን አስበህ ዲዛይኑን ደግሞ more ያወጣል አስበህ ያደረግከው ነገር ስለሆነ እኔ አለመስፋቱን አለመወፈሩን ወድጄዋለሁኝ። Which is የልብሱ አንድ part ነው የሚመስለው። ለ scarf purpose አስበን የሰራኸው እንደ scarf አይደለም፣ እንደ design variation እንዲኖረው ነው።
የ decorative purpose ነው።
ለ decorative purpose ነው አይደለ? So እሱን ነገር ወድጄዋለሁ። ምክንያቱም አሁን እዚህ look ላይ scarf ተጨምሮበት ከሆነ personally በግሌ ወድጄዋለሁ። ሌላው ነገር ላይ spray product ላይ ሲደረግ ከሚቃወሙት አንዷ፣ ምክንያቱም spray ሲሰራ ኬሚካል አለው አይደለ? ኬሚካል ደግሞ ቆዳ ላይ አለርጂ ምናምን ይፈጥራል። እሷን ነገር እሷን ink በሌላ ነገር መተካት ብትችል maybe አላገኘህም ሊሆን ይችላል። ግን ሀሳብ ለመስጠት ያህል purpose ኡ ሌላ ነው፣ ቀለም ነው። ለ product ተደርጎ ተብሎ የሚሰራ ነገር አይደለም፣ ኬሚካል ስለሆነ ማለት ነው። እሱን ነገር ባትጠቀም፣ ሌላም ነገሮች ላይ ባታደርግበት፣ look ኡ እንደ look unique ነው፣ ጥሩ ነው። በጣም የሚያስላፋ ስራ እንደሰራ ያስታውቃል። ምክንያቱም traditional material ነው የተጠቀምከው። Pleat ኦቹን እያንዳንዱ በ24 ሰዓት ነው የተሰጣችሁ አይደለ? Pattern ኡን ሰርተህ sketch አድርገህ ለ accessory apply አድርገህበት ያ ነገር የሚያስመሰግንህ ነገር ነው። ትንሽ በቃ spray ዋ ነች ቅር ያለችኝ። እጁ ላይ ያለው ነገርም like እጁ መስፋቱ አይደለም፣ መስፋቱ በራሱ ዲዛይን ሊሆን ይችላል። Fit ቢያደርግም ሌላ look ሊሰጠው ይችላል። Maybe መስፋቱን አንተ ፈልገው ሊሆን ይችላል። እሷን part አይደለም የጠላሁት፣ ግን ሁለተኛ ዙር ላይ መጥተህ የ pattern አይነት issue እዚህ ጋር ማንሳት የለብንም አይደለ? Like drop አረገ፣ still drop ሲያደርግ purpose ኡ አይታወቅም። ምን መሰለ ወደ ታች መውረዱ shoulder ሯ መስፋት ገባ አይደለ? ከዛ እንደዚህ ውድቅ ነገር አለ። እሷ part ላይ ያውና ልብሱን በደንብ product ኡን ያውና golden በነጭ ማለት በጣም dramatic የሆነ እንትን የሚሰጥ color ነው። እነሱን mix አደራረገ ጥሩ ነው።
ሚኪ እንዴት ነህ? ብዙ ነገሮች ስለተባሉ ምን እንደወደድኩ ነግሬ እጨርሳለሁ። አንደኛ ባለፈውም አሁንም detailing ኦች በጣም ደስ ይላሉ። ማለት በቃ ለእያንዳንዷ ነገር value ሰጠክ ነው የምትሰራው እና እሱን detailing pleat ኦችን ስትሰራ gather ምናምን dart ኦች በደንብ detailing ኦቹ ደስ ይላሉ። ከዛ ደግሞ still ልክ አሁን ሀኒ እንዳለች ከአንተም አንጠብቃቸው ከዚህ ዙርም የማይጠበቁ አይነት ስህተቶችን አይቻለሁ። Specially spray ባትጠቀም look ኡን cheap አረገብ መጣ መጣና እዚህ ጋር specially ታች ጋ ያለው ነገር በቃ pleat ኦች ምናምን በጣም dramatic look ፈጥረዋል። ከዛ ግን spray መሆኑ ትንሽ አጠፋብኝ value ማለት ነው። So ሌላ አይነት printing ቴክኒኮች የምትጠቀም ወይ embroidery ምናምን ቢሆን ብቻ የሆነ አይነት ሌሎች ቴክኒኮችን apply ብታደርግ more ጥሩ ይሆን ነበር ብዬ አስባለሁ። ከዛ ውጭ መልካም እድል።
I think እኔ ትንሽ አስተያየት ላድርግልህና spray መሆኑን እውነት ለመናገር አሁን ላይ best possible solution ለአንተ spray መጠቀም ነው። 24 ሰዓት ውስጥ እንደዚህ embroidery ሰርተህ ምናምን አትደርስበትም። እንደዚህ አይነት look ም አታመጣም።
So spray መጠቀምህን እንደ product እንደሚሸጥ አይነት product ሳይሆን ለዚህ ለ presentation እና ምን አይነት product መስራት እችላለሁ የሚለውን ለማሳየት best option ነበር። ትክክለኛ ምርጫ ነው። ወድጄዋለሁ። ምክንያቱም look ኡን ስላሳመረልኝ ማለት ነው።
Product ላይ ዮርዲ፣ እኔ concept ኤ
ሲቀጥል ቆይ አንዴ ልጨርስ። ከዛ ግን like እንደሚሸጥ አይነት product ሆኖ፣ ገበያ ላይ የሚወጣ አይነት product ሆኖ በ24 ሰዓት ውስጥ የሚሰራ product ከሆነ ግን spray is like totally እነሱ እንዳሉት ልብስ ላይ በምንም አይነት ታምር apply መደረግ የሌለበት አይነት ኬሚካል ስለሆነ ማለት ነው። ቀለም ነው፣ አይቻልም። ግን the only option የነበረው spray ነበረ። እሱን ተጠቅማል። ቆንጆ በሆነ መንገድ የተጠቀምከው፣ በኋላ ላይ print አድርገህ ብታመጣው ምን አይነት look ልታመጣ ትችላለህ የሚለውን አሳይተህናል እና እሱን ነው የወደድኩልህ እና I think አስተያየቶችን በደንብ incorporate ታደርጋለህ ብዬ አስባለሁ። ለሚቀጥለውም የምታልፍ ከሆነ በደንብ እንደዚህ አይነት ነገሮችን አስተካክለህ ትመጣለህ ብዬ ተስፋ አደርጋለሁ። Yeah.
ለማስተካከል ያህል ከዮርዲ ጋር ለመመላለስ አይደለም። Concept spray ቆርቆሮ ነው አይደለ? የተጻፈውን አንብበው። ከዛ በኋላ እዚህ ጋር ለመጠቀም ራስ regret ታደርጋለህ። Because ለሌላ just ለዚህ ጋር presentation አይደለም ይሄ product፣ ገባ አይደለ? Audience አለ። Audience ኡ ማለት ያንተ client ነው። So እዚህ ጋር ደፍረህ spray ከተጠቀምክ ሌላም ነገር ላይ trust እያጣህ ነው የምትመጣው። Let's say ስትወጣ ቢያሳክካት የ spray effect ሊሆን ይችላል። ኬሚካል ስለሆነ በአጠቃላይ ለ presentation ም ቢሆን spray በባህሪው product ላይ apply መደረግ የሌለበት ነገር ነው። ገባ አይደለ? ለዛ ነው።
ለቀጣይ ያስተካክላል።
መልካም
Good luck.
ሰላም፣ እንዴት ነሽ? ትንሽ ስለ product ኡ ከ inspiration ሽ ጋር እንዴት merge እንዳረግሽው brief አድርጊ።
እኔ inspired የሆንኩት ከ1880ዎቹ ኢትዮጵያ አንዳንድ ቦታዎች ላይ ሲለበሱ ከነበሩ costume ኦች እና አንዳንድ መገልገያ እቃዎቻቸው ነው። እና 1888 ላይ ብዙ event ኦች ነበሩ። I mean 80ዎቹ ላይ ነው inspired የሆንኩት፣ ማለት 80ዎቹ ላይ ካሉት costume ኦች ማለት ነው። እና ብዙ event ኦች ነበሩ ያኔ። ከ80ዎቹ አንዱ event የነበረው የአድዋ ድል ነበረ 1888 ላይ። So እዛ ጋር ከነበሩት costume ኦች ነው። ለምሳሌ ይህን fur የተጠቀምኩት ያኔ የሚያደርጉት የቆዳ ልብስ ነበረ። ያንን ለመግለጽ ነው። እዚህ sleeve ላይ detail የጨመርኩት ተነፋነፍ የሚባል ሱሪ ነበር የሚለብሱት። ያንን detail ወስጄ ነው። So እዚህ እግሩ ላይ፣ እጆቹ ላይ የተጠቀምኳቸው cutting style ኦች የጦሩን እንትን ያሳዩልኛል ብዬ አስቤ ነው። ከዛ በተጨማሪ እነዚህ belt ኦችን የተጠቀምኳቸው ፈረሶቻቸውን ለ shape ለማድረግ የሚጠቀሙት እንትን ነበረ። ከሱ ወስጄ ነው የተጠቀምኩት። እና expose ሆኖ የሚታይበት ቦታ ላይ bust ኡን expose አድርጎ እንዲያሳይ፣ waist ኧን ደግሞ slim አድርጎ እንዲያሳይልኝ ነው እንደዚህ ያደረግኩት። Occasional wear ነው። Customer ኦቼ high class fashion ላይ ያሉ ሰዎች ናቸው። Like celebrity ዎች በአድዋ ድል ጊዜ ወይ ደግሞ የአርበኞች ቀን ምናምን የሚለበስ አይነት ልብስ ነው። ለ fall winter የሚሆን ልብስ ነው። Color ኡንም select ያደረኩት neutral color ኦች ናቸው። So የሸማን color ተጠቅሜያለሁ። Then gray ደግሞ እዛ የሚለብሱት አለባበስ አንዱ ነበረ አርበኞቹ፣ ከእነሱ ነው የወሰድኩት ማለት ነው።
Product ኡ በጣም ነው የሚያምረው። ሀሳብሽን በደንብ እንዳሳረፍሽበት የሚያሳይ አይነት እና ሰዓቷ ደግሞ አይደለ የተሰጣችሁ 24 ሰዓት ነው። So በ24 ሰዓት ውስጥ እንደዚህ አይነት product ይዘሽ መምጣትሽ በጣም የሚያስጨበጭብ ነው። የምር በጣም ቆንጆ ስራ ነው የሰራሽው። ልቅም ያለ ነገር ነው የሚታየው። Color ኡ አይረብሽም። የተለመደ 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 ነገሮች አሉ አይደለ? Last time የሰራሽው ልብስ እንደሱ በጣም basic የሆነ ነገር አይደለም። አሁን ላይ ደግሞ እንደምትቺ የሚያሳይ አይነት product፣ real designer taste፣ ገባሽ አይደለ? Market ላይ ገብተን አይደለ ሰሩ የምንላቸው ዲዛይነሮች በደንብ ሰሩ፣ ለ celebrity ም ሰሩ፣ ይሄ ለ event ኦችም አሁን ለምትያቸው costume ላይ ይሰራሉ የሚባሉ ሰዎች ያልነኩት አይነት ሀሳብ ነው ይመስለው። Belt ኦቹ አገባባቸው everything በጣም ነው ደስ የሚለው። ከኋላም ከፊትም walk ስታደርግ እያየዋት ነበረ። እግሯ ላይ ያለውም ነገር ትንሽ ምን weak አረገብሽ፣ የአንቺ ስራ አይደለም፣ ከአንቺ የሚጠበቅ ነገር አይደለም። ግን ሙሉን ምን ያሟላልሽ ነበር? ጫማ፣ ገባሽ አይደለ? ብትጨምሪበት የሆነ ነገር እንትን ይለው ነበረ። ወይም በባዶ እግሯ ብትሆን፣ of course client ኦችሽ በባዶ እግራቸው ላይሆን ይችላል። ግን ይሄኛውን product ሙሉ ለሙሉ እርብሽ እንዳያረግብሽ stitch ላይ which is ይለያያል። በዚህኛው side የተጠቀምሽው sleeve color አሰራሩ ከዛ እዚህኛው ጋር ደግሞ color ኡ በጣም ይለያያል። ግን still ልዩነቱ እንኳን የማይረብሽ አይነት፣ ለእኔ በቃ አንደኛ የምለው አይነት ስራ ነው። በጣም ነው የወደድኩት። ያምራል፣ ቆንጆ ነው። Costume ነው ይሄኛው product። So ድጋሚ ይለበሳል ብለሽ ብትይኝ ይሄ fur ማለት ጭምድድ የሚል አይነት fur ነው። ገባሽ አይደለ? So ማጠብ የምንችለው አይነት አይደለም። Of course dry clean ቢደረግ እንኳን እችኛዋን look የምር አታመጣልንም። ለሆነች purpose፣ ለሆነች occasion ሁሉም ደስ ብሏቸው ማንኛውም አይነት celebrity በቃ ሰፍ ብሎት የሚለብሰው አይነት product ነው። እኔ በግሌ በጣም ነው የወደድኩት። ቆንጆ ነው። በርቺ ጎበዝ።
ዙፋን እንዴት ነሽ? ቆንጆ ስራ። ብዙ ጥሩን ነገር ሀኒ ስላነሳችሁ መድገም አልፈልግም። ብዙ ነገሩን ወድጄዋለሁ። Color balance ያረግሽበትን መንገድ ወድጄዋለሁ። የተጠቀምሻቸው material ኦች፣ ከዛ ደግሞ ወደዚህ ወደ trend ኡ ያመጣሽበት መንገድ በራሱ ደስ ይላል። Like በደንብ አሁን ላይ ያሉ ወጣቶች እንዳልሹ celebrity ዎች ምናምን ደስ ብሏቸው የሚገዙት አይነት product ነው። ግን still አሁን sleeve ሽን እዚህ ጋር ቁጭ ብለሽ ብታየው በዚህኛው side ያለው ወርዷል አይደል? የተወሰነ I think ያየሽ ይመስለኝ ፈልገሽው ነው።
አንደኛ ኮት ነው። ለኮት ያው ተለቅ ያለ ነገር ነው የሚደረገው። ሁለተኛ እዚህ ጋር shoulder ኡ ጋር ስለወረደ ነው።
አዎ፣ እዚህ ጋር ሲታይ defect ስለሚመስል ነው። ያ መሆኑ ደግሞ like እሱ ጋር ሲወርድብሽ እጁ ጋም አንደኛው side አጭር አንደኛው side ረጅም ሆነ፣ so ስታለብሽም በደንብ እንዲህ አይነት ነገሮች ስለሚያበላሹብሽ የሰራሽውን ነገር በሙሉ በደንብ ጥንቅቅ ያለ ነገር፣ ከዛ I know synthetic leather ስለተጠቀምሽ ይሆናል maybe እዚህ ጋር እግሯ ጋር ያደረግሽ ነገር ሽብሽቤ ማለት እና የተወሰነ አይን የሚረብሽ ነገር አለው። ከዛ ውጭ ግን በጣም ነው የወደድኩት። Perfect ስራ ነው። በርቺ።
አመሰግናለሁ።
እሺ ዙፋን፣ actually እኔ የመጀመሪያውን product የሰራሽውን ሳስብ አሁን ላይ ምን ይዛ ትመጣለች የሚለውን በጣም እያሰብኩ ነበር። Surprise አልሆንኩም። Perfect ነው። በጣም አሁን የምጠብቀው ደግሞ ምናልባት ወደ ቀጣይ ዙር የምታልፊ ከሆነ ምን አይነት product ይዘሽ ትመጫለሽ የሚለው ነው። እኔ አንዳንዴ በጣም ሰው ብዙ አይነት fabric ሲሰበስብ፣ ብዙ አይነት color ሲወስድ በጣም እፈራለሁ ለዲዛይነር ማለት ነው። ምክንያቱም በጣም risk እየወሰደ ነው የሚሄድ። Color በበዛ ቁጥር፣ fabric type በበዛ ቁጥር ወይ በጣም detail መስራት ስላለበት ያ ነገር ያሰጋኛል። ግን just እንደዚህ ሆኖ ሲመጣ አራት አምስት አይነት color፣ አራት አምስት አይነት fabric type perfection ሲኖረው በጣም ደስ ይላል። ከዛ ውጭ አሁን ባለሽ 24 ሰዓት of course ይሄ perfect ነው፣ ግን የተወሰነ ጊዜ ቢኖርሽ እነዚህ button ኦቹ፣ you see፣ አሁን የምትሰሪው product normal occasional እንደመሆኑ መጠን then fancy በጣም የሚሆን ከሆነ ከ normal button በእንጨት የተቀረጹ ቢሆን፣ በክል ላይ የምትጠቀሚያቸው ይሄ synthetic ኡ ትንሽ ረብሾኛል። Synthetic ኡ መቀየር ቢቻል ምንም ጥያቄ የሌለው ነገር ይሆናል ማለት ነው። ከዛ ውጭ ግን የ construction detail and then combination የሰራሽው በጣም የገረመኝ ደግሞ of course inspiration ሲሰጣችሁ በዛ በኩል ላይ ያለውን event ታያላችሁ። So contemporary በሆነ way ነው interpret የምታደርጉት። ግን ሱሪ ላይ ወይም ደግሞ ይሄ ተነፋነፍ የምንለውን variation ሱሪ ላይ ያለውን ወደ sleeve መቀየርሽ በጣም surprise አድርጎኛል። እና collar ላይ ያለው detail፣ fur አጠቃቀምሽ፣ so unbalanced የሆኑት ነገር ምናምን everything perfect ነው። እና I think collection ሆኖ ባየው 10 product ምናምን እንደዛው ቢሆን wish አረጋለሁ። ከዛ ውጭ ያለው ነገር perfect ነው።
እሺ ዙፋን፣ ያው constructive የሆኑ comment ኦች ናቸው እስካሁን ድረስ ሲሰጥሽ ያሉት እና ያ እውነት ለመናገር ቆንጆ ስራ ስለሆነ ነው፣ like perfect የሆነ ንጥር ያለ ስራ ስለሆነ ነው እንደዚህ አይነት comment ኦችን እየሰጡሽ ያሉት። ሶል እንዳለው ገና ሲመጣ like sleeve ን እያየሁት ነበር እና ምን አለበት ከፍ አድርጋ ቢሆን ኖሮ ምናምን ብዬ እያልኩኝ ነበር፣ እያሰብኩኝ puff አስባ ነው ዝቅ ያለባት ብዬ እያሰብኩኝ ነበር። ነገር ግን concept ኡን ስትነግሪኝና inspiration ኑን የመጣሽበትን መንገድ ስትነግሪኝ በደንብ creative እንደሆንሽና ሀሳብሽን በደንብ ወደ መሬት ማውረድ የምትችይ ዲዛይነር እንደሆንሽ አይቼብሻለሁ እና በጣም ቆንጆ ነው። Plus that ደግሞ inspiration ሽን እያንዳንዱን like detail ነው የሰራሻቸው። ይሄ ፈረሱ ላይ የሚጠቀሙትን belt like even ከ fabric አመራረጥ ጀምሮ፣ like fabric ኩ እንደዚህ አይነት የ fabric ኮች ብዙ ጊዜ military look ኦች ናቸው። So በዛ ጊዜ patriot ኦች የሚጠቀሙት፣ አርበኞች የሚጠቀሙት አይነት fabric ነው እና like totally look ኩ እውነት ለመናገር ማንኛውም ሰው ልክ ቢያየው wow ብሎ የሚገዛው አይነት ወይም ሊወደው የሚችል፣ ባይለብሰው እንኳን ሊወደው የሚችል አይነት product ነው እና በጣም ቆንጆ ነው። በርቺ። I think በሚቀጥለው ደግሞ የምናገኘሽ ከሆነ ከዚህ የተሻለ ስራ ይዘሽ ትመጫለሽ ብዬ አስባለሁ። እንደዚህ አይነት product በዚች አጭር ጊዜ ውስጥ ሰርተሽ ስላመጣሽ በጣም አመሰግንሻለሁ። መልካም እድል።
እሺ፣ እኔም አመሰግናለሁ።
Sketch ሽም በጣም ያምራል፣ ግን hat ቷን ብጨርሻት ጥሩ ነበር።
እሺ።
እሺ።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ፀጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።